ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ እንግዲህ ስለ ዘካ ነው ኢንሻአላህ ባጭሩ አጠር አድርጌ እንትን ለማለት ነው እሞክራለሁ። ዘካ ስላላቸው አጅር ምናምን ነው እና እንዴት እንደምናወጣ ምን ያክልስ እንደምናወጣ እናያለን ኢንሻአላህ። እንግዲህ የዘካ የመስጠት ትሩፋቶች ከሚለው የነቢዩ ሐዲስ ነው። ከአዩብ አልአንሳሪ ረዲየላሁ ዐንሁ የተወራው አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ጀነት የሚያስገባኝ ከእሳት የሚያርቀኝን ስራ ይንገሩኝ አላቸው። እሳቸውም ምን ሆኖ ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ትገዛለህ፣ አንዳች ነገርም በእርሱ ላይ አታጋራም፣ ሶላትን ትሰግዳለህ፣ ዘካህንም ትሰጣለህ፣ ዝምድናን ትቀጥላለህ አሉ። ቡኻሪና ሙስሊም ዘግበውታል ሐዲሱን። በሌላ ሐዲስ ደግሞ ከአቢ ሁረይራ ረዲየላሁ ዐንሁ እንደተወራው አንድ ገጠሬ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ብስራት ብሰራው ጀነት የሚያስገባኝ ስራ ይንገሩኝ አላቸው። እሳቸውም አላህን ታመልካለህ፣ በእሱ ላይ አንዳችም ነገር አታጋራም፣ ግዴታ የሆኑትን ሶላቶች ትሰግዳለህ፣ ግዴታ የሆነችውን ዘካ ትሰጣለህ፣ ረመዳን ትጾማለህ አሉት። እሱም ነፍሴ በእጁ በሆነችው ጌታ እምላለሁ በዚች ላይ ምንም አልቀንስም ምንም አልጨምርም ብሎ ሄደ። ነብዩ ሰለላሁ ዐለይሂ ወሰለም ሰውየው ዞር ብሎ ሲሄድ ነብዩ ሰለላሁ ዐለይሂ ወሰለም የጀነት ሰውየውም ያው ዞር ብሎ ከሄደ በኋላ የጀነት ሰውን ማየት የሚያስደስተው ሰው ወደዚህ ሰው ይመልከታሉ። ያ ሰውዬ የጀነት ነው ማለታቸው ነው። በሌላ ሐዲስ እንግዲህ ይህን ሁላ ደረጃ የጀነት ሰው ነው ብሎ አላህ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ምክንያት እኚህ ነገሮች ዘካን ስገድ፣ በአላህ አታጋራ፣ ሶላትን ስገድ፣ ዘካን ጥርት አድርገህ ስጥ አላቸው። ሰውም ከዚች አልቀንስም አንዲትም አልጨመርም አለ። በዚህ ብቻ ጀነት ሰው ነው እውት አሉና በሌላ ሐዲሳቸው ደግሞ ከአብዱላህ ኢብኑ ዑመር ረዲየላሁ ዐንሁ እንደተወራ ያለ መልእክተኛ ሰለላሁ ዐለይሂ ወሰለም እስላም በአምስት ነገሮች ላይ ተገነባ አሉ። እነርሱም በእርግጥ ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ ባሪያውና መልእክተኛው ናቸው ብሎ መመስከር መስጠት፣ ሶላትን መስገድ፣ ዘካን መስጠት፣ ቤቱን መጎብኘት ካዕባን ማለት ነው፣ ረመዳንን ጾም መጾም ማለት ነው። እንግዲህ እንዲህ ይላል ሐዲሱ ማለት ነው። እነዚህ ኢስላም በአምስት ነገሮች ላይ የኢስላም መሰረቶች ማለት ነው፣ አርካን ኢስላም የሚባሉ ናቸው። ከአቢ ሁረይራ ረዲየላሁ ዐንሁ እንደተወራው ደግሞ ከአቢ ሁረይራ ረዲየላሁ ዐንሁ ሰዒድ አልኹድሪ ረዲየላሁ ዐንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ኹጥባ አደረጉልን። እናም ከዕለታት አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉልን። ሶስት ጊዜም ነፍሴ በእጁ በሆነችው ጌታ እምላለሁ፣ ነፍሴ በእጁ በሆነችው ጌታ እምላለሁ፣ ነፍሴ በእጁ ጌታ በሆነችው ጌታ እምላለሁ አሉና አንገታቸውን አቀረቀሩ። ሁሉም አንገቱን ሰብሮ ማልቀስ ጀመረ። በምን ላይ እንደሚያለቅሱ አናውቅም ነበረ ይላሉ። ከዚያም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸውን ቀና አደረጉና ፊታቸው ላይ ብስራት ይታይባቸው ነበረ። ይህ ሁኔታ በእኛ ዘንድ ከቀያይ ግመሎች ይበልጥ የተወደደ ነበር ይላሉ የነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ፈገግ በማለት ማለት ነው። ቀያይ ግመሎች ማለት በአረቦች ጊዜ ያው ትልቅ ነገር የሚባለው ነው። ትልቅ ነገር ማለት በአረቦች ዘንድ ቀያይ ግመል ማለት በጣም ትልቅ ነገር ማለት ነውና ከቀያይ ግመሎች የበለጠ የተወደደ ነበር እኛ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ፈገግ ሲል አሉ። ከዚያም ማንኛውም የአላህ ባሪያ አምስቱን ሶላቶች ደንቡን ጠብቆ ማለት ነው፣ ፈርድ ሶላት የሆኑትን አይሰግድም፣ ረመዳንን አይጾምም፣ ዘካ አያወጣም ወይም አይሰጥም፣ ሰባትን ትልልቅ ወንጀሎች አይርቅም፣ ከባኢር የሚባሉ ወንጀሎችን ማለት ነው። የጀነት በሮች ተከፍተውለት ጀነት በሰላም ግባ የሚባል ቢሆን እንጂ ብለዋል። አነሳኢ ዘግቦታል እንትኑ እና እንዲህ ናቸው አጅሩ ይህን።